ሰላም፣ እንዴት ናችሁ? ማቲያስ ገሰሰ እባላለሁ። እንግዲህ እዚህ በምስሉ ላይ የምታዩትን ህገ ክራሲ የሚል ሁለት ክፍል ያለው ክፍል አንድና ክፍል ሁለት የሚል መጽሐፍ promote እያደረግኩ ነው። Promote የማደርግበትን መንገድ ምንድነው? በመጽሐፍ ውስጥ ያሉትን ሀሳቦች እያነሳው like ነው ለማብራራት ሞክራለሁ ማለት ነው። እንግዲህ ሀሳቡ ምንድነው? ተሳክቶላቸው ሰዎች አግኝተውት መጽሐፉን ከገዙት ወይንም በሌላ መንገድ ካገኙት እንዲያነቡት ለማበረታታት ነው የማደርገው ማለት ነው። በአጋጣሚ ደግሞ ካልተሳካና መጽሐፉን ካላገኙት መጽሐፍ ውስጥ የተነሱትን ዋና ዋና ሀሳቦች በዚህ በአቋራጭ እንዲያገኙት ለማድረግ ነው ማለት ነው። እንግዲህ ይህንን እያደረግኩኝ so far ነው ማለት ከዚህ ቀደም በርከት ያሉ ቪዲዮዎች ሰርቻለሁ። በርከት ያሉ ስላችሁ 30 ምናምን የሚሆኑ ቪዲዮዎች ወይም ከዛ በላይ እና ይህንን እያደረግኩ መጥቻለሁ። አሁን የደረስኩበት ምንድን ነው? እንግዲህ መጽሐፍ አንዱን አብራርቼ መጽሐፍ አንድ ውስጥ ነው ይጠቅማሉ የምላቸውን ሀሳቦች አንስቼ like ነው አብራርቼ ጨርሼዋለሁ ባልልም ግን ቢያንስ introduce አድርጌ ሀሳቦችን highlight እየሰጠው አሁን ሁለተኛው መጽሐፍ እና የመጨረሻው የሁለተኛው መጽሐፍ ሁለተኛ ምዕራፍ ላይ ደርሻለሁ። እና ምዕራፍ ህግና ህገ መንግስታዊነት በኢትዮጵያ ይላል። ዋና ሀሳቡ ምንድን ነው? እንግዲህ የመጽሐፉ ርዕስ እንደምታዩት ህገ ክራሲ የሚል ነው። ህገ ክራሲ ነው like ነው። መጀመሪያ ጊዜ የምትሰሙኝ ሰዎች ካላችሁ ምንድን ነው ካላችሁ ህገ ክራሲ በመደበኛው የነፃነት ዲሞክራሲ ወይንም በእንግሊዝኛው liberal democracy የሚለውን ሀሳብ የሚወክል፣ እኔ ህግ ከሚለው የአማርኛ ቃልና ክራሲ ከሚለው የግሪክ ቃል እሱን አዋህጄ የፈጠርኩት ቃል ነው ማለት ነው። እና ሀሳቡ ምንድን ነው? ለኢትዮጵያ for that matter ለማንኛውም ሀገር ተመራጩ የፖለቲካ ርዕዮት ወይንም ፍልስፍና ህገ ክራሲ ነው ወይንም የነፃነት ዲሞክራሲ ነው የሚል ነው። እንግዲህ ህገ ክራሲ ማለት ምንድን ነው ካላችሁ በዋናነት ሁለት ነገር ነው። እሱ ምንድን ነው? በአንድ ሀገር የዜጎች ህይወት፣ ንብረትና ነፃነት በህግ አግባብ ማለት በህግ አግባብ ማለት ካልሆነ በስተቀር የማይሻርበት ምህዳር መፈጠር አለበት። ያም ማለት ሰዎች ወንጀል እስካልሰሩ ድረስ እና ማለት ህይወታቸውን፣ ንብረታቸውንና ነፃነታቸውን የሚገድብ አይነት ወንጀል እስካልሰሩ በሌላ ሰው ላይ ማለት ነው። የሌላን ሰው ህይወት ያጠፋ ሰው መቼም የህይወት መብቱ ይጠበቅለት አይባልም። ወይንም የሌላን ሰው ንብረት ያጎደለ ሰው ንብረት ተወስዶ ይከፈል ሊባልበት ይችላል። እንደዛ እንደዛ አይነት ነገሮች ካልሆኑ በስተቀር በሌላ በማንኛውም ምክንያት የዜጎች ህይወት፣ ንብረትና ነፃነት ያለ ህግ አግባብ መገፈፍ የሌለበት ምህዳር መፈጠር አለበት። ያ በተፈጠረበት ምህዳር ላይ በፖለቲካ ጉዳይ ሰዎች ሲለያዩ፣ ለምሳሌ በባንዲራ፣ ለምሳሌ በታክስ ፖሊሲ፣ ለምሳሌ ይህ ነው በሆነ መስሪያ ቤት አደረጃጀት ምናምን የፖለቲካ ፓርቲ አቋቁመው ይሄኛውን መንገድ እኔ እከተላለሁ ብለው የበለጠ ድምፅ ያሸነፈው በሰላማዊ መንገድ ሀሳቡን የሚያስፈጽምበት መንገድ መፈጠር አለበት። ወይንም ሌሎች ከነዚህ ከህይወት፣ ከንብረትና ከነፃነት ባሻገር ያሉ ልዩነቶች በዲሞክራሲያዊ መንገድ በድምፅ ብልጫ መፈታት አለባቸው። ይሄንን balance አድርገን መሄድ ከቻልን ማለት ሀገራዊ ሰላምን እናረጋግጣለን፣ ኢኮኖሚያዊ ልማትን በፈጣን ሁኔታ ለማምጣት እንችላለን። ከዚህ የተሻለ በዓለም ላይ የፖለቲካ ርዕዮት ወይም በአንድ ሀገር ከሞላ ጎደል የተሻለ አንጻራዊ ፍትህን ማስፈን የሚችል የፖለቲካ ርዕዮት የለም የሚል ነው ማለት ነው። ስለዚህ ይሄን ሀሳብ የሚል ነው። ህገ መንግስት ደግሞ ይሄንን ሀሳብ ምንድን ነው የሚባለው? ይሄንን ሀሳብ አርቅቆ አጽድቆ የሚተገበርበት ነው ማለት። እንግዲህ ህገ መንግስት እንደምታውቁት የህጎች ሁሉ እናት ነው ወይንም like ነው overarching ህግ ነው። የአንድ ሀገር የህጎች ሁሉ የበላይ ህግ ነው። በአንድ ሀገር ውስጥ የሚወጡ ህጎች በሙሉ በህገ መንግስቱ እሳቤ ስር ተገዢ ሆነው ነው የሚወጡት። ስለዚህ ህገ መንግስት ሲዋቀር ይሄንን አይነት ነገር ይሄንን ማሳካት አለበት። የዜጎችን ህይወት፣ ንብረትና ነፃነት በህግ አግባብ ከህግ አግባብ ውጭ እንዳይገፈፍ የሚያደርግና ሌሎች ልዩነቶች ደግሞ በዲሞክራሲያዊ መንገድ በህዝብ ምርጫ እንዲፈቱ የሚፈቅድ ምህዳር መፍጠር አለበት። ይህንን ማድረግ አለበት ነው እንግዲህ ህግና ህገ መንግስት የሚለው ማለት። ካብራራሁ በኋላ፣ ጽንሰ ሀሳቡን ካብራራሁ፣ የኢትዮጵያን ታሪክ ካነሳው ምናምን ካልኩ በኋላ በመጽሐፍ አንድና በመጽሐፍ ሁለት ውስጥ መጨረሻ ላይ የምመጣው እንግዲህ እዚህ ጋር ነው ማለት ነው። ይህንን ሀሳብ ነው ለማስረገጥ የምሞክረው። ነገር ግን በሀገራችን እንግዲህ ከህገ መንግስት አንፃር የተለያዩ ችግሮች ማለት like ነው። ይሄንን እንግዲህ ከሀገራችን አንፃር ሳየው በህገ መንግስት ማረጋገጥ አልቻልንም ነው። በህገ መንግስት ማረጋገጥ አልቻልንም። ያንንም እንዴት ነው፣ ምን ማለቴ እንደሆነ ለማስረዳት ነው እንግዲህ ህግና ህገ መንግስት በሚለው መጽሐፍ ማለት ምዕራፍ ውስጥ ማለት discuss ማድረግ የጀመርኩት። እንግዲህ የመጀመሪያው ስንጀምር ህገ መንግስት ተብሎ የተጀመረው ማለት ህገ መንግስት ተብሎ የተረጎመው የእንግሊዝኛው ቃል constitution የሚለው የእንግሊዝኛ ቃል። Constitution የሚለው የእንግሊዝኛ ቃል ግን ህገ መንግስት ተብሎ ሊተረጎም አይችልም። ምክንያቱም እንግዲህ እንግሊዝኛ የምታውቁ ሰዎች ከሆናችሁ constitution ምንም እንኳን ቃሉ በሂደት በዝግመት ለምሳሌ by default ሰዎች አእምሮ ውስጥ ወዲያው የሚከስተው ነገር የአሜሪካ constitution፣ የእንግሊዝ constitution የሚል ነገር ቢሆንም ይህ ነው በመደበኛው ከዚህ ውጭ ባለው አውዱ በመደበኛው ትርጉሙ constitution የሚለው ቃል ምንድን ነው ካላችሁ የምታገኙት ወይንም የቃሉ ስርወ ቃል ውቅር የሚል ሀሳብ ነው የሚሰጣችሁ። የተለያዩ ማለት የተለያዩ አህዶች እርስ በርሳቸው ተያይዘው አንድ ሙሉ አካልን የፈጠሩበትን ሁኔታ የሚገልጽ ቃል ሆኖ ነው የምታገኙት constitution። Constitution እንደዛ ከሆነ እኛ ህገ መንግስት ብለን መተርጎማችን ልክ አይደለም ማለት ነው። ምክንያቱም ህገ መንግስት የሚለውን የአማርኛ ቃል ወስዳችሁ ማለት ምንድን ነው ህገ መንግስት ብላችሁ ራሳችሁን ብትጠይቁ የምታገኙት ማለት አሁን ስለ ህገ መንግስት የምታውቁት ነገር ትንሽ ብዥታ ካልፈጠረባችሁ ቃሉን በጥሬ ወስዳችሁ ከተረጎማችሁት የምታገኙት ትርጉም ምንድን ነው? ህገ መንግስት፣ ህግ የሚባል ቃል ህገ ሆነ መንግስት የሚለው ቃል ህገ መንግስት የመንግስት ህግ የሚል ማለት ስተረጉሙት የመንግስት ህግ የሚል እንድምታ ነው የሚሰጣችሁ እንጂ ማለት ውቅር የሚል ነገር አይሰጣችሁም። ምንም ከውቅር ጋር የሚያይዘው ነገር የለም። ማለት ህገ መንግስት የመንግስት ህግ፣ የመንግስት ህግ ደግሞ ምን የ purchasing መንግስት የ purchasing ሊኖረው ይችላል፣ የትራፊክ ህግ ሊኖረው ይችላል፣ የንብረት አስተዳደር ህግ ሊኖረው ይችላል፣ የተለያዩ ህጎች ሊኖሩት ይችላሉ። እነዚህ ነገሮች ግን constitution አይደሉም። በእርግጥ ትንሽ ነው like ነው acrobatic ሰርተን ወይንም ደግሞ like ነው ለማለት የፈለግነው ብለን ህገ መንግስት ማለት የመንግስት መዋቀሪያ ህግ ነው ልንል እንችላለን። ያ ግን የትርጉም ትርጉም ነው እንጂ ቃሉ በምናውቀው በመደበኛ የአማርኛ መዝገበ ቃላት ትርጉሙ መሰረት ማለት በስርወ ቃሉ መሰረት ከሄድን ያንን enlightenment አይሰጠን። ስለማይሰጠን የህገ መንግስት ወይንም የ constitution understanding ኣችን እንደ ሀገር አቀንጭሮታል። አንረዳም ማለት ህገ መንግስት ከባድ ሀሳብ ሆኖ አይደለም፣ ውስብስብ ሀሳብ ሆኖ አይደለም። ነገር ግን ማለት ቀላልም ቢሆን በጣም fundamental የሆነ ልክ አሁን ለምሳሌ እጃችሁን ሳትታጠቡ አትብሉ የሚለው ነገር ነው በጣም ከባድ አይደለም፣ basics ነው። ነገር ግን ማለት እጁን አለም ማለት basics ነው። ሰዎች ግን ካላወቁት እጃቸውን ሳይታጠቡ እየበሉ ለጤና ማለት በጣም ህይወታቸውን ሊጎዳው ይችላል። Complicated ሀሳብ አይደለም። አንድ የሆነ documentary እያየው ነበር። ማለት እንግሊዝ ሀገር ውስጥ ማለት በጣም industrialization ማለት ሰዎች በከተማ መኖር ጀመሩና ተሰብስበው አንድ ጊዜ ወረርሽኝ I think ኮሌራ ነው ገብቶ በጣም ጨረሳቸው እና ሊረዱት አልቻሉም። ማለት ሰዎች ይሞታሉ፣ ሰዎች ይሞታሉ። በጣም ማለት እንዴት ልበላችሁ በጣም አሰቃቂ የሆነ የህይወት የሞት ደረጃ ነው የገቡት እና ማለት ወረርሽኝ ማለት ነው ሰዎች እየጨረሰ ነው። እና አንድ የጤና ባለሙያ ነገር አይ ማለት ምንድን ነው ብሎ የተለያየ ነገር search ሲያደርግ መጨረሻ ላይ ይሄ የሽንት ቤት ቆሻሻ ከሚጠጡት ውሃ ጋር እየቀላቀሉ ነው ማለት ነው። Sewerage system የላቸውም። ስለዚህ ይሄ በሽንት ቤት የሚወጣው ቆሻሻ ከውሃው ጋር ይቀላቀላል። ያ ነው የሚገላቸውና ይሄ ነው መፍትሄው ብሎ ማለት አሁን ለእኛ በጣም it's obvious አይደለም like ነው። ከእንደዚህ አይነት ነገር ነው ከንጽህና ጉድለት ነው የሚመጣው፣ ሌላ ነገር የለውም። ነገር ግን በዛ ሰዓት መጀመሪያ discover ሲያደርገው በጣም ማለት እንዲያው የሚሰማ ሁሉ ሰው አጥቶ ነበር። ዝም ብለህ ነው ምናምን ተብሎ ማለት ይሄ አጉል ፍልስፍና ነው ምናምን ተብሎ፣ ነገር ግን በኋላ ላይ ሲተገበር it makes a difference። እና ምን ልላችሁ ነው፣ የህገ መንግስት ሀሳብ በጣም ውስብስብ እና complicated አይደለም። ነገር ግን ካላየነው ካልተረዳነው በጣም ችግር መፍጠር የሚችል ሀሳብ ነው ማለት ምክንያቱም ውቅር ነው። እና ለማስረዳት እንደሞከርኩት እንዲያውም ለምሳሌ ውቅርን ለማስረዳት መኪናን ተጠቅሜያለሁ። መኪናን ያያችሁት እንደሆነ ውስጡ እዚህ ጋር አሁን በስዕሉ ላይ እንደምታዩት ባትሪ አለው፣ ሞተር አለው፣ ማስተላለፊያ ወይም transmission አለው። ከሞተር ውስጥ የሚወጣውን እንቅስቃሴ ወደ ጎማ እንቅስቃሴ የሚለውጥ ዘንግ አለው፣ axle የሚባል ምናምን። እነዚህ ነገሮች እርስ በርሳቸው ተያይዘው ነው መኪናውን አንድ የሆነ መኪና የሚባል ሙሉ ነገር አቁመው የሰጡን ማለት ነው። ነገር ግን እነዚህ ነገሮች ዝም ብለው እንዳሻቸው አይደለም የተዋቀሩት፣ የራሳቸው መርህ አላቸው። ለምሳሌ ባትሪው ከሞተር ጋር የሚያያዝበት፣ ሞተሩ ከዚህ ከማስተላለፊያ ወይም ከትራንስሚሲዮኑ ጋር የሚገናኝበት፣ ትራንስሚሲዮኑ ከ axle ኡ ጋር ወይም ከዘንጉ ጋር፣ እያንዳንዱ ነገር መርህ አለው። Understand ካላረጋችሁት መኪና መኪና አይሆንም ማለት ነው። እና የውቅርም አስተሳሰብ እንደዛ ነው። ነገሮች የውቅር አሃዶቹን understand ማድረግ አለባችሁ። የሚያያዙበትን መርህ understand ማድረግ አለባችሁ፣ በትክክል አዋቅራችሁ እንድትጠቀሙ። የ constitution ም ሀሳቡ እሱ ነው። እኛ ግን constitution የሚለውን ቃል ራሱ ስንተረጉመው ህገ መንግስት፣ የመንግስት ህግ የሚል የሆነ መንግስትን ሌላ የሚያርቀው፣ externalize የሚያደርገው፣ alienate የሚያደርገው ነገር ስለፈጠርን በቃ alienation እንፈጥርና ችግር እንፈጥራለን ነው። እናም እንግዲህ constitution ን ደግሞ ካያችሁት እንደ ቃሉ፣ ማለት እንደ ቃል ካያችሁት የዘመናዊ ፖለቲካ አስተሳሰብ ነው። ልክ አሁን ለምሳሌ ሰዎች በከተማ ተሰብስበው ሲኖሩ ማለት የመጸዳጃ ቤት ቆሻሻ ከሚጠጣ ውሃ ጋር ከተቀላቀለ የጤና ችግር ይፈጥራል ብለው ዘመናዊነት ሆኖ ነው እንግዲህ የምላችሁ discovery ሆኖ የጤና መርህ ሆኖ ማለት በቃ transform አደረገው ለንደንን። ምክንያቱም የግድ sewerage እና ውሃውን መነጠል አለብን የሚል ነገር ውስጥ ገቡ ማለት ነው። ልክ እንደዛ እንዳደረገው ዘመናዊ ፖለቲካም ሲመጣ በሀገር ደረጃ የፈጠረው ምንድነው? ሀገር ውቅር ነች፣ ያዋቀሯትም ዜጎቿ ናቸው እና ዜጎቿ እርስ በርሳቸው ያላቸው ግንኙነት፣ ከመንግስት ጋር ያላቸው ግንኙነት፣ መንግስት ደግሞ ከራሱ ከተለያዩ የመንግስት ክፍል ጋር ያለው ግንኙነት ውቅር ነው። It's a construct, it's a constitution። ስለዚህ በውቅር መርህ ነው የሚመራው እና ያንን ለማንጸባረቅ ነው። ህገ መንግስቱም የዚህ ህገ ውቅር ወይንም የመዋቀሪያ ሰነድ ነው ከሚለው ነው ፈረንጆቹ ወይንም በእንግሊዝኛ እንግዲህ constitution የተባለው። እኛ ግን ይህንን ሀሳብ ማንጸባረቅ አልቻልንም። ምክንያቱም እንዳልኳችሁ መጀመሪያ ስንተረጉም ቃሉን ስላዛባነው ሌላ ነገር ውስጥ ገብተናል ማለት ነው። እንግዲህ በህገ ክራሲ ወይም በነፃነት ዲሞክራሲ ወይም በ liberal democracy ፍልስፍና ወይም የፖለቲካ ርዕዮት ደግሞ እንግዲህ ሀገር ውቅር ከሆነች፣ ያዋቀሯትም ዜጎች ከሆኑ የመዋቀሪያ መርሆች አሉ፣ basic የሆኑ መርሆች አሉ የሚል ነገር አንስቻለሁ ማለት ነው። እና አንዱ ያነሳሁት ውቅር ማለት basic ነገር ምንድን ነው? የፖለቲካ ስልጣን ምንጩ ማለት ጡንቻ አይደለም፣ ወታደራዊ ጡንቻ አይደለም፣ ጉልበት አይደለም፣ ወይንም ደግሞ ከንግስት ሳባና ከንጉስ ሰለሞን መወለድ አይደለም፣ ወይንም በእግዚአብሔር መቀባት አይደለም፣ ሌላ ምንም ነገር አይደለም። ነገር ግን ዜጎች ራሳቸውን የመከላከል መብታቸውን በፈቃዳቸው ለመንግስት በአደራነት አሳልፈው ከመስጠታቸው የሚመጣ ነገር ነው የሚል የመጀመሪያ አንድ ነገር አንስቻለሁ ማለት ነው። ምክንያቱም አሁን ማለት ጊዜ ለመቆጠብ ዝርዝር ውስጥ አልገባም። ማለት interested ከሆናችሁ ከዚህ በፊት ያለውን ቪዲዮ ማለት ነው። ማለት ለምንድን ነው እንደዛ የሆነው? ምክንያቱም በተፈጥሮ ካያችሁን ባጭሩ ስታስቀምጡት ምንድን ነው፣ በተፈጥሮ ስታዩን የሰው ልጅ በላዩ ላይ ምንም ስልጣን የለበትም። በተፈጥሮ ማለት መንግስት እንኳን እያለ አንድ ሰው በላዩ ላይ የተቀመጠ ተፈጥሯዊ የሆነ ንጉስ፣ አለቃ፣ አዛዥ ምናምን የለውም። Like ነው he's independent። አእምሮው እና አካሉ የፈቀደለትን ነገር ምንንም ነገር ለማድረግ ይችላል። ነገር ግን ማለት ለማድረግ ይችላል ከፈለገ፣ ማለት ህግ ካልፈራ የሚከለክለው ነገር የለም። ለምሳሌ ለመስረቅ ይችላል፣ ለመደባደብ ይችላል፣ ወንጀል ለመስራት የፈለገውን ነገር ለማድረግ ይችላል። He has this total liberty፣ ማለት በጣም ነፃነት አለው። ነገር ግን ሁሉም ሰው እንደዚህ አይነት ነፃነት ውስጥ በሚኖርበት ጊዜ ነፃነታችን የህይወት ማለት የንብረትና የደህንነት ወይም የነፃነት ስጋት ይፈጥርብናል። ምክንያቱም ሁሉም ሰው እንደኛ ነፃ ነው። ስለዚህ በዛ ላይ ደግሞ እንደኛ ነፃ ብቻ ሳይሆን ሁሉም ሰው እንደኛው ስሜታዊ ነው፣ እንደኛው ግላዊ ነው፣ እንደኛው ራስ ወዳድ ነው፣ እንደኛው ስንፍና አለበት፣ እንደኛው ቅናት አለበት። አንዳንዴ ምክንያታዊ ደግ ምናምን ሊሆን ቢችልም potential ሁለቱንም ነው፣ duality አለን አይደለም። እንደ ሰው እንግዲህ መልካምም እንሆናለን፣ ክፉም እንሆናለን፣ ሰነፍም እንሆናለን፣ ጎበዝም እንሆናለን፣ ቀናተኛም እንሆናለን፣ ቀናኢም እንሆናለን። We have different personalities። ስለዚህ በአንድ አይነት ነፃ በሆነ አካል፣ ማለት ገለልተኛ በሆነ በሚታወቅ ሕግ የሚዳኘን ሌላ ሶስተኛ አካል በሌለበት ራሳችን የራሳችን አዳኝና ተከላካይ ስንሆን የህይወት፣ የንብረትና የነፃነት ስጋታችን ከፍተኛ ይሆናል። ስለዚህ ከመኖር በላይ ስጋቱ ይበልጣል። ስለዚህ ያንን ለማስወገድ ሶስተኛ አካል፣ ገለልተኛ አካል፣ neutral የሆነ ወይም ገለልተኛ የሆነና በሚታወቅ ህግ የሚዳኘን የማህበር መንግስት እናቋቁማለን። ስለዚህ የፖለቲካ ስልጣን ምንጩ ምንድነው? ህዝብ ነው ማለት ነው። Constitutional የምላችሁ እንግዲህ ልክ አሁን ለምሳሌ መኪና መኪና የሚሆነው ሞተሩ ከትራንስሚሲዮኑ ጋር ሲገናኝ እንደሆነው፣ በዚህ መርህ ካልሆነ ትራንስሚሲዮኑን ወስዳችሁ ኋላ ላይ ብታስቀምጡት ከሞተሩ፣ ማለት ሞተሩን ፊት ለፊት ትራንስሚሲዮን ኋላ አድርጋችሁ በሆነ ነገር እንደው አያይዛችሁ ምናምን ካልሆነ አይሆንም ማለት ነው። ማለት ከሞተሩ የሚወጣው ጉልበት እሽክርክሪት ሊሆን አይችልም፣ የጎማ ሽክርክሪት ሊሆን አይችልም ማለት ነው። ልክ እንደዛው የፖለቲካ ስልጣን ምንጩ ዜጎች ናቸው የሚለውን ነገር ካልተረዳን ማህበራዊ ውቅራችን ይዛባል። ልክ ማለት ከሽንት ቤት የሚወጣውን ቆሻሻ ከንጹህ ውሃው ጋር የመቀላቀል ነገር ሊሆን ይችላል። ወይንም እጃችንን ሳንታጠብ የመብላት አይነት ነገር like ካላወቅነው ሳይገባን ነው የምንሞተው። Like ነው ሳይገባን ነው በበሽታ የምንሰቃየው። የ constitution አስተሳሰብ እሱ ነው። System ኡን ግን ከተረዳነው ውቅሩ ለምሳሌ ንጽህና የጤንነት መሰረት ነው አይደል? እንደዛ ማለት ነው። የመጀመሪያው ነገር ያልኩት እሱ ነው። ሁለተኛ እንግዲህ ዜጎች ደግሞ በተፈጥሮ ያላቸው ስልጣን ራሳቸውን የመከላከል ስልጣን እንጂ ሌላን ሰው የመጉዳት ስልጣን የላቸውም። ምክንያቱም ሄዳችሁ አንድ ሰው ልትጎዱት ስትሉ እንደፈለግክ አድርገኝ ብሎ ዝም አይላችሁም። ማለት for every action there is going to be a reaction። ለምታደርጉት ነገር ምላሽ ይኖረዋል። ከነካችሁት ይነካችኋል። ከገላመጣችሁት በአይኑ ባይገላምጣችሁም ፈርቶ እንግዲህ በጣም ግብዳ ከሆናችሁ በውስጡ ይገላምጣችኋል እና reaction አለው። ማለት መብት የለንም። የእኛ መብት ህይወታችንን፣ ንብረታችንና ነፃነታችንን የመከላከል ስልጣን ነው እንጂ ያለን የሌላን ሰው ህይወት፣ ንብረትና ነፃነት እንዳሻን የማድረግ መብትና ስልጣን የለንም። ያ ተፈጥሮ አልሰጠንም። ምክንያቱም ልክ ስናደርገው ተቃውሞ ነው የሚገጥመን፣ ከፍተኛ ተቃውሞና እንዲያውም ህይወታችን፣ ንብረታችንና ነፃነታችን ማለት አሁን ለምሳሌ ይህ ነው አልሞት ባይ ተጋዳይ የሚባል ነገር አለ አይደለ? ለምሳሌ አሁን አንድ ሰው ሊገላችሁ መጥቶ ብትገሉት እና እንደዛ ብታደርጉ almost ነፃ ናችሁ ይመስለኛል። እንግዲህ specific ህግ ነው ካላለ በስተቀር አልሞት ባይ ተጋዳይ ከሆናችሁ የፍርድ ቤት እንኳን ነፃ ነው የሚያወጣችሁ። Self defense natural ስለሆነ ይቻላል ማለት ነው። እና ምን ልላችሁ ነው፣ ሰዎች እንደ ዜጋ የትም ሀገር ነው፣ ኢትዮጵያዊ ይሁን ጃፓናዊ፣ ኬንያዊ ይሁን አሜሪካዊ doesn't matter፣ ሰው ስለሆንን ያለን ስልጣን ህይወታችንን፣ ንብረታችንና ነፃነታችንን ከህገወጥ ገፈፋ ለመከላከል ነው እንጂ ራስን የመከላከል አቅም የተሰጠን አእምሯዊም ሆነ አካላዊ ወይንም ደግሞ technological የሌሎችን ሰዎች ህይወት፣ ንብረትና ነፃነት አደጋ ላይ ለመጣል አይደለም። ምክንያቱም በጣልነው ልክ እነሱም ምላሽ ስለሚሰጡን ማለት ነው። ስለዚህ የመንግስት ስልጣን ደግሞ ከህዝብ የሚመነጭ ከሆነ ወይንም ዜጎች የራሳቸውን የመከላከል ስልጣናቸውን ከሆነ ለመንግስት በመስጠታቸው የመንግስት ስልጣን የሚመጣው፣ የመንግስት ስልጣን ራሱ የዜጎችን ህይወት፣ ንብረትና ነፃነት እንዳሻው የማድረግ አቅም ማለት constitutional መብት የለውም። ተላልፎ ሊያደርገው አይችልም አይደለም። ተላልፎ ሲያደርገው ግን እንደ ኮሌራ ነው የሚሆነው። ማለት አንድ ሰው እጁን ሳይታጠብ ሊበላ አይችልም አይደለም። እጁን ሳይታጠብ ሊበላ ይችላል፣ ግን እንትኑ ውጤቱን በኋላ ያገኘዋል ነው። ስለዚህ ማለት practically ሌላ ጉዳይ ነው። Theoretically ግን constitution ኑ የሚፈቅደው ምንድን ነው? Like ነው ንጹህ መሆን አለብህ፣ እጅ መታጠብ አለብህ፣ ወይንም ደግሞ ይህን ቆሻሻውና የሚጠጣውን ውሃ መቀላቀል የለብህም፣ ከቀላቀልከው በሽታ ይፈጥራል ነው። So ሁለተኛው የ constitutional ህግ እንግዲህ ምንድን ነው? የመንግስት ስልጣን የዘፈቀደ ስልጣን አይደለም፣ እንደፈለገ አይደለም። ማለት ድንበር አለው፣ ክልል አለው። አቅም የለውም አይደለም። ወታደር ስላለው፣ ፖሊስ ስላለው፣ አስተዳደር ስላለው፣ ፋይናንስ ምናምን ስለሚቆጣጠር ስልጣን አለው። ስልጣኑ ግን ቢያድብ ይሻለዋል፣ ስርዓት ቢይዝ ይሻለዋል። ትልቅ ነኝ ብሎ ያንን ካደረገ constitution እየጣሰ ነው፣ ህገ መንግስት እየጣሰ ነው። ስለዚህ የጦር ችግር ውስጥ ይከተናል ነው፣ ችግር ውስጥ ይከተናል። እንደዛ እጅ ሳይታጠብ እንደመብላት ወይንም ደግሞ ንጹህ ውሃና ቆሻሻ ውሃ ቀላቅሎ በሽታ ወረርሽኝ እንደማስከተል ይሆናል ነው ሁለተኛው። ሶስተኛው እንግዲህ constitution በነፃነት ወይም በህገ ክራሲ ወይም በነፃነት ዲሞክራሲ ወይም በ liberal democracy አስተሳሰብ constitution፣ የሰው constitution ይሄን ነው የሚፈቅደው ነው የሚለው። ሶስተኛው ሀሳብ ምንድን ነው?
ሰዎች የራሳቸውን ስልጣን፣ ማለት ተፈጥሯዊ የሆነውን ተፈጥሯዊ ያጎናጸፋቸውን ራስን የመከላከል ስልጣን በአደራ አሳልፈው ገለልተኛ ለሆነው ለመንግስት በሚታወቅ ሕግ እንዲዳኙት የሚሰጡበት ምክንያት አንዱ በራሳቸው ገለልተኝነት ስለማይተማመኑ ነው። ምክንያቱም ሰዎች በተፈጥሮ ራሳችንን እናስቀድማለን። ይሄ ምንም ማለት ለራሳችን መጀመሪያ አይደለም፣ ከዛ ደግሞ ለቤተሰቦቻችን፣ ለምንወዳቸው ሰዎች እናዳላለን። ይሄ ተፈጥሯዊ ነው እና ስለምናዳላ እኛ ራሳችንን አናምነው። ማለት አሁን ለምሳሌ የሚያጋጨንና ማለት ስልጣን ለምሳሌ አሁን አዲስ አበባ ውስጥ እንዳልኩት ፖሊስ ባይኖር፣ ፍርድ ቤት ባይኖር፣ ምናምን ባይኖር፣ ሁላችንም እንዳሻን የምንንቀሳቀስ ቢሆን የሚያስፈራን ነገር ምንድን ነው? ሁሉም ሰው ምክንያታዊ ላይሆን ይችላል። አንዳንዱ ዝም ብሎ ጉረኛ ሊሆን ይችላል። ማለት ጉልበት ሰው ማስፈራራት ደስ ሊለው ይችላል። አንዳንዱ ደግሞ ወንጀለኛ sentiment ያለው ሰው ሊሆን ይችላል። ማለት ማስፈራራቱ አይደለም የሚያስደስተው፣ ይልቁንም ከሰው ዘርፎ ሳይሰራ ሀብታም መሆኑ ነው። አንዳንዱ በሽተኛ ነው። አንዳንዱ ጥጋበኛ ነው። የሰው አይነቱ ይለያያል። አንዳንዱ የሆነ ቂም ይዞባችኋል፣ እናንተ ላታውቁት ሁሉ ትችላላችሁ ማለት ነው። ማን ለምን ቂም እንደያዘባችሁ ማለት ነው። እና ራሳችንን አናምነውም። ምክንያቱም ሰዎች ስለሆንን ብዙ ስሜት አለን። አንዳንዴ ቅናት አለ፣ አንዳንዴ ግለኝነት አለ፣ አንዳንዴ ጥቅመኝነት አለ፣ አንዳንዴ ወገንተኝነት አለ። እነዚህ ነገሮች ተደማምረው ያዛቡናል። ፍርድ እናዛባለን። ፍርድ ስናዛባ ደግሞ ማለቂያ የሌለው ጠብና ግጭት እናስነሳለን ማለት ነው። ያ አስፈርቶን ነው። ሶስተኛ የሆነ እንደኛ አሁን ለምሳሌ ፍርድ ቤት ስትሄዱ አያውቃችሁም አይደለ? የፍርድ ቤት እንግዲህ የተፈለገበት ምክንያት እናንተንም አያውቅም እሱንም አያውቅም። አሁን እርሱ ጉቦ ይኖራል ምናምን ምናምን የሚለውን ነገር እሱ በኋላ እንመጣበታለን። ነገር ግን የፍርድ ቤት የሚፈለግበት ምክንያት ምንድን ነው? እንዳልኩትም አሁን Lady Justice አይኗ ላይ እንደዚህ ታስሮ ሚዛን ይዛ ሰይፏን የያዘችው ምንድን ነው? ማንም ሰው ቢሆን፣ የማውቀው ቢሆን፣ ቤተዘመዴ ቢሆን፣ የእናቴ ልጅም ቢሆን ወይም ሌላም ሰው ቢሆን በሕጉ አግባብ በእኩልነት አይቼ እፈርዳለሁ። ዓይኔ እንዳየ ጆሮዬ እንደሰማ ሳይሆን እንደ እውነቱ እፈርዳለሁ እና ሚዛኑ መዝኖ ትክክለኛውን ነገር ካገኘው ሰይፉን ለመጠቀም ዘመዴ ነው፣ ወገኔ ነው፣ ማውቀው ሰው ነው፣ እንትና ነው ምናምን ብዬ አላስተርፈውም። Like ነው እንትና neutrality ነው concept ኡ። የፍርድ ቤት ዋናው ሀሳቡ neutral ነው፣ ገለልተኛ ነው የሚል ነው። ስለዚህ እኛም ሰዎችም ለመንግስት ስልጣን ሲሰጡ ራሳቸውን ካለማመን ነው ዋናው ነገር። ምክንያቱም እናዛባለን ፍርድ በተፈጥሮ አይደለም። ስለ ራሳችን አንዳንዴ ሰው ለምሳሌ የ5 ብር አናዶን የ100 ብር ልንቀጣው እንችላለን። ገብቷችኋል? አንዳንዴ አንዳንዴ ደግሞ ሳይነካንም ልንደርስበት እንችላለን። ብዙ አይነት ማዛባት ስላለ ቅጣቱ proportional እንዲሆን፣ just እንዲሆን ምናምን neutral። ምክንያቱም just ካልሆነ፣ ተገቢነት ከሌለው፣ ካልተመጣጠነ፣ ልክ ካልሆነ ማለት መረጋጋትን ሳይሆን ግጭትን ስለሚወልድ ማለት ነው፣ አሳልፈን እንሰጣለን ማለት ነው። ስለዚህ እኛ ራሳችንን ካላመን መንግስትም የሚሆኑት ሰዎች ራሳቸው ዳኛው ለምሳሌ ጉቦ ሊበላ ይችላል አይደለም፣ ወይም ደግሞ ሊያስፈራሩት ይችላሉ ምናምን ሊሆን ይችላል። የተለያዩ ነገሮች አሉ ማለት የመንግስት ባለስልጣን የሀገሪቱ ፕሬዚዳንት ልትሆን ትችላለህ። ፕሬዚዳንት ሆነህ ግን ሰው ነህ። ለራስህ የምታደላበት ነገር አለ፣ የምትፈራው ነገር አለ፣ የምትመኘው ነገር አለ። ይኸው ሰው በቃ ማለት እዛ ጋር ተቀመጥክ እንጂ there is no difference። ሁላችን አንድ ደምና ስጋ ነን። ስለዚህ መንግስት accountable መሆን አለበት። ፍርድ ቤቱ ኦዲት መደረግ አለበት። Character ኡ evaluate መደረግ አለበት። ጉቦ በልተሃል ወይ ዳኛ ነህ ተብሎ ብሎ አይደለም ነው like ነው inspection ስር መሆን አለበት። ስራህን እየሰራህ ነው ወይ? ጋዜጠኞች ማብጠልጠል አለባቸው። ጉቦ ከሰጠ ለምሳሌ like ነው ሀብቱ መታወቅ አለበት ምናምን investigate መደረግ አለበት። ስለዚህ ሌላው የ constitutional ሀሳብ ምንድን ነው? ተጠያቂነት ስርዓታዊ መሆን አለበት። ማለት መንግስት ነውና እንዴት ትጠረጥረዋለህ አይባልም። ይሄ ሰውን ስለመጥላት ወይንም ስለ ገሌ ወይንም ስለ ገሌ አይደለም። በመርህ ደረጃ constitutionally ሰው ስለሆነ መልአክ ማለት መልአክም እናስወጣቸው። ምክንያቱም መጽሐፍ ቅዱስ እግዚአብሔር በመልአኩም ጥፋት ያገኝባቸዋል ይላል አይደለም። ስለዚህ እግዚአብሔር አይደለህም፣ ሰው ነህ። ጥሩ ሰው ብትሆንም፣ የተማርክ ብትሆንም፣ ጨዋ ብትሆንም ግን ያመልጥሃል፣ ትሳሳታለህ። ስለዚህ ተጠያቂነት የግድ መኖር አለበት ነው እንግዲህ። እና በዘመናዊ ስለዚህ እነዚህ ሶስት ነገሮች ናቸው። እና በዘመናዊ መንግስት ውስጥ ደግሞ እንዴት ነው ተጠያቂነት የሚሰፍነው? አሁን እንግዲህ በዚህ ህግክራሲ፣ ነፃነት፣ ዲሞክራሲ ወይም constitutional democracy በሚሆንበት ጊዜ እንዴት ነው ተጠያቂነት የሚሰፍነው ተብሎ ሲባል ተጠያቂነት የሚሰፍነው እንግዲህ basically በአራት መንገድ ነው ያልኩት። አንደኛው የመጀመሪያውና ቀዳሚው ነገር ምንድን ነው? የዜጎች ሰብአዊና ዲሞክራሲያዊ መብቶች ስለሚታወቁ፣ ለምሳሌ በተባበሩት መንግስታት ተዘርዝረው ይገኛሉ፣ ስለሚታወቁ፣ ዓለም አቀፍ ስለሆኑ እነሱ ይዘረዘሩና መንግስት ራሱ እነዚህን መብቶች፣ የዜጎች ሰብአዊና ዲሞክራሲያዊ መብቶች ፓርላማው ራሱ መሻር አይችልም ተብሎ ይደነገጋል ማለት ነው። ማለት supreme power ቢሆንም፣ ለምሳሌ legislative ነው አይደለም? በአንድ ሀገር ውስጥ ፓርላማ ወይም አስፈጻሚም፣ መንግስት አስፈጻሚውም ቢሆን፣ ፓርላማውም ቢሆን፣ ፍርድ ቤቱም ቢሆን የአንድን ዜጋ ህይወት፣ ንብረትና ነፃነት ያለ ህግ አግባብ የሚገፍ ህግ እንኳን ማውጣት አይችልም ማለት ነው ተብሎ ይዘጋበታል መንግስት ላይ ራሱ። መንግስት የሚቋቋመው እነዚህን የዜጎች ህይወት፣ ንብረትና ነፃነት ከህገወጥ ጥቃት ለመከላከል በመሆኑ ራሱም ይህንን ወንጀል እንዳይፈጽም ህጋዊ ወይም ህገ መንግስታዊ constitutional ወይም ህገ ውቅራዊ እገዳ ይደረግበታል ማለት ነው የመጀመሪያው። ሁለተኛው ከዛ በመለስ ላሉ የህግ ክርክሮች፣ ብዙ በፍትሐ ብሔር፣ በወንጀለኛ መቅጫ ምናምን ለሚዳኘው ጉዳይ ያ በተከበረበት ሁኔታ፣ ማለት የዜጎች ህይወት፣ ንብረትና ነፃነት ያለ ህግ አግባብ በማይገፈፍበት ምህዳር ውስጥ የሚነሱ ክርክሮች በሚታወቅ በሀገሪቱ representative በሆኑ legislative ኦች ማለት ህግ አውጪዎች የጸደቀ ገለልተኛ ህግ በነፃ ፍርድ ቤት እንዲዳኙ ይደረጋል ማለት ነው። በአጭር ቋንቋ universal ሀገር አቀፍ የሆነ ህግና ገለልተኛ የሆነ ሀገር አቀፍ ፍርድ ቤት ይቋቋማል ማለት ነው። ሁለተኛው ይሄ ተጠያቂነት የሚሰፍንበት። ሶስተኛው የፖለቲካ ስልጣን የሚያዝበት መንገድ ነፃና ፍትሐዊ ወይንም እንዲሆን ይደረጋል ማለት ነው። በምርጫ democratically ተመርጦ ወደ ስልጣን እንዲመጣና ሳይፈለግ ሲቀር ደግሞ ማውረድ የሚቻልበት፣ ገብቷችኋል። ተሰጥቶኛል ብሎ በቃ ርስት አይደለም። የፖለቲካ ስልጣን የአባት የዘር መንዘር ምናምን ርስት አይደለም፣ ኃላፊነት ነው። ለስራ ነው፣ ለአገልግሎት ነው፣ ህዝብ ለማገልገል ነው የሚሰጥህ። ኃላፊነትን እስከ ማለት እንግዲህ term limit ይቀመጥበታል አንዱ ማለት ነው። እና ደግሞ ወደ ስልጣን የሚመጣበትን መንገድ ነፃና ዲሞክራሲያዊ ይሆናል ማለት ነው። ዲሞክራሲያዊ ማለት ህዝብ ማለት ነፃነትን አፍነህ በህዝብ ብልጫ ልክ እንደ ጋዳፊ አሁን ለምሳሌ ብትመረጥ ምንም ትርጉም የለውም ያንተ መመረጥ፣ ማለት constitutional አይደለም። ነፃ በሆነበት፣ criticize በምትደረግበት፣ ህዝብ ሀሳቡን በሚገልጽበት፣ የተደራጁ የፖለቲካ ፓርቲዎች ባሉበት ምህዳር ውስጥ ተመርጠህ መምጣት አለብህ። Tenure ህም ወይም ስልጣን የሚታደሰው በዛ አግባብ መሆን አለበት የሚል ነገር ይኖራል ማለት ነው። በአጭሩ በነፃና ዲሞክራሲያዊ ምርጫ ነው ሌላው ተጠያቂነት የሚሰፍነው ማለት ነው። ሌላው እንግዲህ ስልጣንን በማከፋፈል ነው፣ decentralization በማድረግ ነው። አራተኛው እንዴት ነው decentralize የሚደረገው? እንግዲህ ኃላፊነትን decentralize ማድረግ አለ እና ደግሞ ክልልን decentralize ማለት ምንድን ነው? Territory ን decentralize የማድረግ ነገር አለ። ኃላፊነትን decentralize ማድረግ በዋናነት የመንግስትን ስልጣን ማለት አሁን በሚታወቀው በ modern concept ህግ አውጪ፣ አስፈጻሚ እና ተርጓሚ ወይም ፍርድ ቤት፣ ፓርላማና የመንግስት ባለስልጣን የሚኒስተሮቹ ምናምን ምናምን ፕሬዚደንቱ ምናምን ያሉበት በሶስት ክፍል ይከፈላል ማለት ነው። እነዚህ ሶስት ክፍሎች ግን እኩል ስልጣን ነው ያላቸው። እኩል ስልጣን ነው ያላቸው ማለት ምን ማለት ነው? ለምሳሌ አስፈጻሚው ህግ አውጪውን ህጉን ቀይር ብሎ ማዘዝ አይችልም ማለት ነው። ህግ አውጪው sovereign ነው። ህግ ሲያወጣ አስፈጻሚውን አስፈቅዶ አይደለም የሚያወጣው፣ አውጥቶ ይሰጠዋል። አስፈጻሚው ያኛው ያወጣውን ህግ ያስፈጽማል። ራሱ ፓርላማውን ላይም ቢሆን ማለት ነው። ማስፈጸም ነው ስራው እንጂ ህጉን ህግ የመጻፍ ወይም ህግ እንዲያወጡ የማዘዝ ምናምን ስልጣን የለውም። ግን የማስፈጸሙ ስልጣን በሙሉ የማን ነው? የእሱ ነው። ስለዚህ የፓርላማው አባሉም ልጅ ቢሆን ለምሳሌ ሲሰርቅ ካገኘው ይዞ እስር ቤት ያስገባዋል ማለት ነው። ወይም የሆነ ነገር ሲያደርግ ካገኘው የእንትና ልጅ ስለሆነ ብሎ አይተውም። ሲያስፈጽም በፓርላማውም ልጅ ላይ ወይም በፓርላማውም ላይ ያስፈጽማል። ስለዚህ ስልጣን አለው። ስልጣኑ ግን በዚህኛው መሻር አይችልም። ግን ኃላፊነቱ ተከፋፍሏል ማለት ነው። ፍርድ ቤቱም የራሱን ሕግ ከኪሱ አውጥቶ አይደለም የሚተረጉመው። ፓርላማው የሚያወጣውን ሕግ ነው የሚተረጉመው። ሲተረጉም አስፈጻሚው እንደ ሕጉ ካልፈጸመ ስነ ስርዓት ያዝ ብሎ ያስቆመዋል። ስልጣን አለው ማለት ነው ፍርድ ቤቱ። ፍርድ ቤቱ ይሄኛው አስፈጻሚውን ሕግ ከጣሰ ሕግ ጥሰሃል እረፍ ብሎ ማዘዝ እና ማስቆም ይችላል ማለት ነው። ስለዚህ ምን ይሆናል? ለምንድን ነው ይህን የምናደርገው? አናምነውም ነው። ፍርድ ቤቱንም አናምነውም ነው። ፍርድ ቤቱንም አናምነውም፣ አስፈጻሚውን አናምነውም፣ ፓርላማውንም አናምነውም። ለምን? ሰዎች ናቸው። ራሳችንን ካላመን እንዴት ነው እነሱ የምናምናቸው? ስለዚህ ስለማናምናቸው እርስ በርስ እናቆላልፋቸዋለን ማለት ነው። ይሄኛው አንተ ህግ ብቻ አውጣ ነው፣ ያወጣው ህግ ግን እንደሚሰራብህ አንተም እወቅ ነው። አይ እኔ ህጉን የማወጣው ሰው ነኝ እና ፍርድ ቤቱን ተወኝ ቢለው አይሰማውም፣ እንዳይሰማው ማለት ነው። እና ተጽዕኖ እንዳይኖረው sovereign ይሆናሉ። ሶስቱም የመጨረሻው ስልጣን ናቸው። ፍርድ ቤቱም በህግ መተርጎሙ የሀገሪቱ የመጨረሻ ስልጣን ነው። በማስፈጸም ይሄ አስፈጻሚው የመጨረሻ ስልጣን ነው። ህግ በማውጣት ፓርላማው የመጨረሻ ስልጣን ነው። እንደዚህ ይቆላለፋሉ ማለት ነው። አንዳንዴ በአንዳንድ ሀገራት ደግሞ ፌዴራሊዝም ይጨመርበታል። Which means ኃላፊነቱ ይወርዳል ማለት ነው። ምክንያቱም ተሰብስቦ ደግሞ አንዳንድ ጊዜ ምን ይሆናል፣ እንትን እንዳይሆን፣ ማነቆ እንዳይፈጥር ወይም በእንግሊዝኛው bottleneck እንዳይሆን ስልጣኑ devolve አድርጋችሁ ወደታች ታወርዱታላችሁ። እና devolve አድርጋችሁ ወደታች ታወርዱታላችሁ ብቻ ሳይሆን ይሄ የክልሉን ስልጣንና የፌዴራሉ ስልጣንም እርስ በርስ እንዲቆጣጠሩ ይደራረጋል ማለት ነው። ስለዚህ ለምሳሌ እኔ የክልል ባለስልጣን ነኝ ብለህ በዲሞክራቲክ ሀገር ንጉስ አቆማለሁ ብትል የታባክ ይልሃል ማለት ነው። አይቻልም ብሎ ያስቆመሃል ማለት ነው። እና እንደዚህ ይሆንና ለምንድን ነው እንደዚህ የሚደረገው? መንግስት ሰው ነው፣ ሰው ስለሆነ አይታመንም ከሚል መርህ ነው ማለት ነው። እንግዲህ አሁን ይህንን ብዬ ስጨርስ ተቃውሞ አለ። ተቃውሞ ምንድን ነው? ምን አዲስ ነገር ተናገርክ ነው አንዱ። ምን አዲስ ነገር አመጣ? አሁን ኢትዮጵያ ውስጥ ፍርድ ቤት የለም፣ ፍርድ ቤት አለ። ፓርላማ የለም፣ ፓርላማ አለ። አስፈጻሚ የለም፣ አስፈጻሚ አለ። ፌዴራል የለም፣ አለ። ህገ መንግስትስ የለም፣ አለ። ውስጡ ብትሄድ የመብት ዝርዝሮች የሉም፣ አሉ። እና like so ምንድን ነው የምታወራው? ሰው ግን ያልገባው ምንድን ነው? ይመስላል እንጂ የለንም ነው። አሁን ይሄ የተጠቀምኩት አንድ ምሳሌ ነበር። False bottom problem አለ ማለት false bottom ማለት ጉድና ጅራት ወደኋላ ነው የሚለው የአማርኛው ተረት ምናልባት የሚገልጸው ውስጡ ገብታችሁ ስትመረምሩት እንደዚህ አይደለም ይመስላል፣ መልክ አለው። ውስጡ ገብታችሁ ግን ስትፈትሹት እንደዚህ አይደለም። ስለዚህ ነው የሚያለፋን፣ ስለዚህ ነው የሚያደህየን፣ ስለዚህ ነው እርስ በርስ የሚያጋጨን፣ ስለዚህ ነው ይህን የመሰለ የደራ የኮራ ታሪክ ያለን እና ይህን የመሰለ ህዝብ ያለን፣ ይህን የመሰለ የተፈጥሮ ሀብት ያለን ህዝቦች የዓለም ጭራ የሆንነው በማይሆን ነገር የምንጣላው። እንዲያውም አንድ ምሳሌ አንስቼ አንድ ፊልም ነበር ደቡብ አፍሪካዎች የሰሩት Gods Must Be Crazy የሚል፣ ሳን የሚባሉ የ South Africa እነዚህ ኮይኮይ እንትኖች Bushmen የሚባሉ እና ጠርሙስ ወድቀው አግኝተው ጠርሙሱ ምንድን ነው ብሎ በእርሱ ብዙ ተጋጩበት። ማለት በጠርሙስ በኮካኮላ ጠርሙስ ተጋጩበት። ምክንያቱም ሌላው ዓለም ምን ላይ እንዳለ ስለማያውቁ። እና እኛም ሀገር ይገርማችሁ በማይሆነው በሚሆነው ስንነታረክ ስንጣላ ፖለቲካችን ከኛ አይጠበቅም። ከኢትዮጵያውያን እውነቴን ነው የምላችሁ ከኛ የማይጠበቅ የወረደ ፖለቲካ ውስጥ ነው የምንኖረው። እና ይሄ ሌላ ስለሆነ አይደለም። ህገ መንግስታችን false bottom አለው፣ ውሸታም ነው። ከኃይለስላሴ ጀምሮ ብዬ እንግዲህ የኃይለስላሴን እያነሳው እንዴት ማለት ስልጣንን ከንግስት ሳባ ነው ያገኘሁት ማለታቸው ልክ እንዳልሆነ፣ ስልጣኔ ፍጹም ነው ማለታቸው ልክ እንዳልሆነ፣ ፓርላማውን ፍርድ ቤቱን ምናምን ሰብስበው ultimately እሳቸው እንደሆኑ ወሳኝ በህገ መንግስት ደረጃ ነው የምላችሁ። ሌላ ብንገባ ብዙ ጉድ የምናወጣው ነገርም አለ። ግን የኃይለስላሴን ስታዩት እንዲያውም ከዚህኛው ከኢህአዴጉ ራሱ የረቀቀ የተሻለ ህገ መንግስት ነው የሚመስል፣ ይሄ ከንጉሳዊ ምናምኑ በስተቀር ማለት ነው። ሴኔት የሚባል ያለው፣ እንደራሴ ያለው፣ ፍርድ ቤት ያለው እና በአንጻራዊነት ደግሞ በጣም የሚሰራ ፍርድ ቤቱ like ነው ጥሩ የሚሰራ፣ ፓርላመንቱ የሚሞክር ምናምን፣ መምህር እንትናቸው ሚኒስትሮቻቸው ምናምን የተማሩ ምናምን ጥሩ ናቸው። ግን ውስጡ ስትገቡ ችግር ቀፍቃፊ የሆነ ህገ መንግስት ነው። አንዱ እሱ ነው። እንግዲህ የአንዱን ተቃውሞ ማለት የማረምበት መንገድ ምንድን ነው? ይመስላል፣ የደርጉንም ስታዩት ይመስላል፣ የኢህአዴጉንም ስታዩት ይሄንን አሁን ያልኳችሁን ነገሮች የሚያሟላ ይመስላል እንጂ ወደ ውስጡ ስንገባ ችግር አለበት ነው አንዱ ልለው የምፈልገው ማለት ነው። ሌላው እንግዲህ ይመስላል የሚለውን ነገር ሳሳይና ዝም ሳሰኛቸው የሚያመጡት መከራከሪያ ምንድን ነው? የኢትዮጵያን ህዝብ አታውቀውም ወይ? ይሄ ህዝብ እኮ 80% ገጠር ውስጥ የሚኖር ህዝብ ነው። Like ነው ስሙን እንኳን በትክክል መጻፍ አይችልም፣ መፈረም እንኳን አይችልም ምናምን ምናምን ብለዋችሁ የኢትዮጵያ ህዝብ ዲሞክራሲ እንደዚህ አይነት ዘመናዊ ስርዓት እንዴት ተሰጠዋል? የኢትዮጵያ ህዝብ እኮ ቀጥ ለጥ አድርጎ ወታደራዊ አይነት መንግስት ነው የሚያስፈልገው የሚል ተቃውሞ ያመጡባቸዋል ማለት ነው። እኔ አንድ ነገር ልበል፣ ማለት ብዙ ነገር ማለት ይቻላል። እኔ ዛሬ ዝም ብዬ just ነው like ነው for the sake of proving the point፣ ምንድን ነው የሚባለው፣ for the sake of ለሙግት ያክል፣ ለመከራከር ያክል DeepSeek የሚባለው አሁን famous የሆነው AI ያለ አይደለም፣ እሱ ላይ ሄጄ አንድ ጥያቄ ጠየቅኩት። ዛሬ በአሜሪካ ውስጥ electoral college የሚባል system አለ። አሜሪካ ውስጥ caucus and primary የሚባሉ ነገሮች አሉ። ሶስት three branch of government፣ አሁን ህግ አውጪ፣ አስፈጻሚ እና ፍርድ ቤት የሚባሉትን ነገሮች ምን ያህሉ ሰው ይረዳዋል ብዬ ጠየቅኩት እና የሰጠኝ መልስ ምን የሚል ነው? Electoral college የሚለውን ጽንሰ ሀሳብ ከ30 እስከ 40% የሚሆነው ሰው ይረዳዋል ተብሎ ይታሰባል። Caucus and primary ከ20 እስከ 30% ያለው ሰው ነው የሚረዳው። Branch of government ቀለል ስለሚል ከ50 እስከ 60% ይረዳዋል። ምን ልላችሁ ነው? የኢትዮጵያ ህዝብ የፖለቲካ ሳይንቲስት መሆን የለበትም በዲሞክራሲ ለመኖር። ማለት እኔ አንድ ሐኪም ጋር ሄጄ ለመታከም ዶክተር መሆን የለብኝም። ገብቷችኋል? የኢትዮጵያ ህዝብ በዲሞክራሲ ስር ለማደር የዲሞክራሲ ፍልስፍና ጆን ሎክን ማጥናት፣ ካርል ማርክስን ማወቅ፣ ሶሻሊዝምን፣ ሌኒኒዝምን ምናምን መረዳት የለበትም፣ ማወቅ የለበትም። Service ነው የሚፈልገው። አንድ ሰው ባንክ ውስጥ ሄደ፣ ስንቶቻችሁ ናችሁ ባንክ ውስጥ ለምሳሌ ብር ስታስገቡ ያለውን የ transaction አይነት የምታውቁት? ብሩ ከዚህ እንደዚህ፣ እዚህ ጋር debit፣ እዚህ ጋር credit ምናምን ምናምን ሆኖ ከዛ transfer አድርጎ ምናምን በዚህ በኩል አድርጎ ምናምን clear አድርጎ፣ do you have any idea? You just deposit, that's it። እንትን መሆን የለባችሁም። የ banking የ accounting expert መሆን የለባችሁም ባንክ ለመጠቀም። ሐኪም ጋር ሄዳችሁ ለመታከም እንትን መሆን የለባችሁም። መንግስት ዘመናዊ ጥርት ኩልል ያለ ስነ ስርዓት ያለው ሆኖ ይቀመጥና ህዝቡ ይጠቀምበት ነው እንጂ የኢትዮጵያ ህዝብ የፖለቲካ ሳይንቲስት መሆን አይጠበቅበትም የምለው ነገር ማለት ነው። ሌላው እንግዲህ የሚሏችሁ ደግሞ ይህንን ስትሉ ምንድነው? የኢትዮጵያን ህዝብ ስለማታውቀው ነው። እኔ አቶ መለስ ራሱ አንድ ጊዜ ሰምቼዋለሁ። በአፍሪካ ፖለቲካው በሙሉ በብሔርተኝነት ዙሪያ የሚያጠነጥን ነው፣ ግን እነሱ ሌላ ነገር ይላሉ። ማለት እንዴት እንደሆነ ታውቃላችሁ? አዲስ አበባ ውስጥ ወንጀለኛ አለና የአዲስ አበባ ህዝብ ወንጀለኛ ነው እንደማለት ነው። ኢትዮጵያ ውስጥ ብሔርተኛ ሊኖር ይችላል። የትም ሀገር አለ። ብሔርተኛ ምላችሁ ይሄ ያለ አይደለ ጋጠ ወጡ ብሔርተኛ ማለት ምን እንደሚል ራሱ ማያውቀው ዝም ብሎ like ነው። የራሱን ትውልድ አምስት መቁጠር አይችልም፣ ግን እንትን ነኝ ብሎ በቃ ገብቷችኋል አይደል? እንደዛ የሚለው ሰው እና እንዲያውም አንዳንዴ ምን አመጡ፣ አሁን ደግሞ እንዲያውም አሁን የአማራ እንቅስቃሴ ምናምን አለ። አማራን እንኳን ጭምብሉን ኢትዮጵያ የምትባል ሀገር የለችም ይሏቸዋል። ገብቷችኋል? ጭምብሉን አስወለቅ ነው በአማራነት ተደራ እስከዛሬ ኢትዮጵያዊ ነኝ ኢትዮጵያዊ ነኝ ስለ ኢትዮጵያዊነት ሲታገል ነበር። አሁን ግን ጭምብሉን አውልቆ ጎጥ ውስጥ ገብቷል፣ ጎጠኛ ሆኗል። እና የኢትዮጵያ ሕዝብ እንዳለ ጎጠኛ ነው ብለው ይሏቸዋል። አንድ ነገር ግን ማወቅ ያለባቸው እንደዚህ የሚሉት ሰዎች አንድ ሁለት ነው basic ነገሮች ልበል። የመጀመሪያው ምንድን ነው? የነፃነት ዲሞክራሲ ወይንም ህገክራሲ ወይንም liberal democracy፣ አሁን ባልኩት መልኩ የሚረጋገጠው ዲሞክራሲ ዜጎች ብሔርተኛ የመሆን ፍላጎት ካላቸው ብሔርተኛ እንዳይሆኑ አይከለክላቸውም። ገብቷቸዋል። ብሔርተኝነት ግን ዜጎች ነፃ እንዳይሆኑ ይከለክላል። ምክንያቱም ብሔርተኝነትን ስለሚያስቀድም ማለት ነው። ብሔርተኝነትን ገዢ ያደርገዋል። ለብሔርተኝነት እስከተስማማ እና ለእሱ እስከደላ ወይንም ከእርሱ ለምሳሌ የመሬት ጥያቄ ያነሳባቸዋል ብሔርተኝነት አይደለም። አሁን ለምሳሌ አዲስ አበባ የአማራ ነው የኦሮሞ ነው የሚል፣ ምክንያቱም በብሔርተኝነት ስለተጣጠረና ስለ አዲስ አበባ ሕዝብና ማለት ህይወት፣ ንብረትና ነፃነት አይደለም። ስለ ኦሮሞ ህዝብና ስለ አማራ ህዝብ የ territory ጉዳይ ነው የሚከራከረው ማለት ነው። ፖለቲካውን በዛ ይቀይረዋል። ስለዚህ የዜጎችን like ነው ወጣ ብላችሁ መሬት ልትገዙ ስትችሉ አፈናቀለኝ አይነት ነገር ያመጣባቸዋል። ምክንያቱም ለምንድን ነው? ከዜጎች ህይወት፣ ንብረትና ነፃነት እሳቤ አይደለም ፖለቲካው የተቀረጸው። ስለዚህ ብሔርተኝነት ነፃነትን የመገደብ ባህሪ አለው። ነፃነት ከሰጣችሁ ግን ሰው ብሔርተኛ መሆን ከፈለገ እና ካዋጣው፣ ያንንም ግን ሲያደርግ የዜጎችን ህይወት፣ ንብረትና ነፃነት ሳይጎዳ፣ ከዛ ደግሞ በድምፅ ብልጫ በዲሞክራሲያዊ መንገድ አሸንፎ ከሆነ go ahead፣ የሚከለክል ሰው የለም። አይከለክለውም፣ constrain አያደርገውም፣ አያቆመውም። አንዱ ልለው የምፈልገው ነገር ማለት ነው። ሌላው ግን እኔ የነፃነት በሚሰፍንበት ምህዳር ውስጥ ሰው ጎጠኛ መሆን አይችልም። ይሄ ደግሞ እኔ ብቻ ያልኩት ሳይሆን ስታሊን የሚለው ነገር ነው። ስታሊን Marxism and Question of Nations የሚል መጽሐፍ ጽፏል እና እዛ ላይ ያላቸውን ሀሳቦች አንድ ሁለት ሀሳቦች ላንብብላችሁ። እሱ በእርግጥ የሚያነሳው ምንድን ነው? አሁን በእሱ ዘመን የተነሳው ጥያቄ ምንድን ነው? አናሳ ብሔሮች አሉ፣ ማለት አናሳ ቁጥር ያላቸው ነገዶች ወይም ብሔሮች ወይም ጎጦች አሉ እና እንደዚህ ህብረ ብሔራዊ በሆነች ሀገር ውስጥ በሚኖርበት ጊዜ እንትናቸው ይጎዳሉ። ምክንያቱም ድምፃቸው አይሰማም ምናምን like ነው። ይሄ የብሔር ጥያቄያቸው መልስ አያገኝም፣ በዲሞክራሲ ይደፈቃሉ ምናምን ይላሉ ማለት ነው። እና ምን አለ እሱ ሲመልስ፣ አናሳው የሚከፋው ብሔራዊ አንድነት ስለሌለው ሳይሆን የአፍ መፍቻ ቋንቋውን የሚጠቀምበት መብት ስለሌለው ነው። የአፍ መፍቻ ቋንቋውን የሚጠቀምበት መብት ስጠው፣ መከፋቱ በራሱ ጊዜ ይተናል። አናሳው የሚከፋው ብሔራዊ አንድነት ስለሌለው ሳይሆን የህሊና ነፃነት፣ የሃይማኖት ወይም የአስተሳሰብ፣ የመንቀሳቀስ ወዘተ ነፃነት ስለሌለው ነው። እነዚህ ነፃነቶች ስጠው፣ መከፋቱ ያቆማል። ምን እያለ ነው? ጭቆና ማለት የብሔርን ወይም ነገድን መሰረት ያደረገው ጭቆና ማለት ዴሞክራሲን ካሰፈንክ፣ ይህን የሚለው እንግዲህ እኔ አይደለሁም ነው የምላችሁ። እኔ ሊበራል ዴሞክራት ሆኜ ህገ ክራሲያዊ ሆኜ አይደለም። የሶሻሊዝም እንግዲህ ምንድን ነው የሚባለው? ፊት አውራሪ ልንለው ወይም ፊት አውራሪ፣ ከፊት አውራሪም የሚበልጥ ነው እሱ። ማለት በጣም important ሰው ነው አይደለም? ስታሊን፣ ስታሊኒዝም የሚባል ፍልስፍና ያለው፣ ማለት በዓለም ላይ ሶሻሊዝምን ቅርጽ ከወሰኑ ሰዎች አንዱ ነው። እና እርሱ ነው የሚለው ይሄ ከዲሞክራሲ ሰዎች ማለት የብሔር ጭቆና የሚኖረው ዲሞክራሲያዊ ስርዓት እስከሌለ ድረስ ነው። ሰዎች ዲሞክራሲያዊ ስርዓት ምላችሁ አሁን እኛ ሀገር ዝም ብሎ ዲሞክራሲያዊ ዲሞክራሲያዊ እንላለን እንጂ አናውቀውም እንጂ፣ ዲሞክራሲያዊ ምላችሁ የዜጎች ህይወት፣ ነፃነት እና ንብረት ህጋዊ ከለላ ባለበት እና በፈለጉት ሀሳብ ተደራጅተው በድምፅ ብልጫ እስካሸነፉ ሀሳባቸውን የሚያነግሱበት ስርዓት በሰፈነበት ውስጥ የብሔር ጭቆና የሚባለው ነገር ሊኖር አይችልም። እኔ አይደለሁም ያልኩት ነው የምላችሁ። ስለዚህ አይኖርም ነው። ዋናው ጥያቄው ምንድን ነው? ያንን እናሰፍናለን ወይ ነው። ያንን የማስፈን ጉዳይ አለማስፈን እንዳልኳችሁ አሁን እንደዚህ እንደ ኃይለስላሴ አይነት፣ እንደ ደርጉ አይነት፣ እንደ ኢህአዴጉ አይነት የውሸት false bottom ያላቸው፣ ሁል ጊዜ ስትመረምሯቸው ውስጣቸው የተቀበረ መድፍ ምንድን ነው ፈንጅ ያለባቸው ህገ መንግስቶች ግን አፈናን፣ ጭቆናን ያስከትላሉ ማለት ነው። እንደገና ምን ይላል በሌላ ቦታ ላይ፣ እዛው መጽሐፍ ላይ ነው የምላችሁ፣ ብዙሃኑ አናሳውን ይጨቁናሉ ተብሎ ሊሰጋ ይችላል። ይህ ስጋት ተቀባይነት የሚኖረው አሮጌው ስርዓት በአንድ ሀገር የሚቀጥል ከሆነ ብቻ ነው። የአሮጌው ስርዓት የሚለው እንግዲህ ሌላ ስርዓት አይደለም። አሮጌው ስርዓት ይሄ ዴሞክራሲያዊ ያልሆነው ስርዓት ነው። ገብቷችኋል? ፍጹም ነፃነት የማይሰጠው፣ የህይወት፣ የንብረት እና የህሊና የነፃነት ነፃነት የማይሰጠው እርሱ እስካለ ነው ጭቆና any ማለት በግለሰብም በቡድንም ደረጃ ጭቆና ሊኖር የሚችለው። ነፃነትን በግለሰብ ደረጃ ካረጋገጥክ በግለሰብ ደረጃ ብቻ አይደለም የምታረጋግጠው። ሰውየው እንደፈለገ የመደራጀት፣ እንደፈለገ የመንቀሳቀስ፣ የፈለገውን ሃይማኖት የመከተል፣ በፈለገው አጀንዳ የመሰባሰብ መብት ስላለው አይጨቆንም ነው። ልትጨቁነው አትችልም። ለሀገሪቱ ፍጹም ዴሞክራሲ ስጣት፣ የዚህ ስጋት ምንጭ እልም ብሎ ይጠፋል። እኔ አይደለሁም ነው የምላችሁ። ለምንድን ነው መሰላችሁ? አሁን ማን ነው ስሙ ስታሊን ይህን የሚለው? ስታሊን እንግዲህ ካፒታሊዝም እኔ ሶሻሊስት ነኝ የሚል ነው። እኔ ማለት ምን ማለት ነው? የእኔ አስተሳሰብ ከካፒታሊዝም ወይም አሁን እኛ ከምናወራው ከ liberal democracy ይሻላል ብሎ የሚያስብ ሰው ነው። ይህንን የሚለው ግን ከኛ ኋላ የቀረው ስርዓት እንኳን፣ ኋላ ቀሩ እኛ ራሳቸውን advanced አድርገው አይተው ማለት ነው። ኋላ ቀሩ ስርዓት እንኳን ይሄንን ፈቶታል ብሎ ይላል ማለት ነው። ስለዚህ ምን ልላችሁ ነው፣ ዴሞክራሲ የብሔርን ጭቆና አያስከትልም ወይንም ደግሞ የአናሳ የሆኑ ሰዎች በብዙዎች እንዲዋጡ አያደርግም። ምክንያቱም ህይወት፣ ንብረትና ነፃነታቸው የተከበረበትን ድባብ ስለሚፈጥርና ቋንቋቸውን እንደፈለጉ እንዲጠቀሙ፣ የፈለጉትን ሃይማኖት እንዲከተሉ፣ እንደፈለጉ እንዲደራጁ፣ የፈለጉትን የባህል ማዕከል እንዲያቋቁሙ፣ whatever they want, as long as በሌሎች ህይወት፣ ንብረት፣ ነፃነትና ነፃነት ላይ አደጋ እስካልከሰቱ ድረስ ማለት ነው። ስለዚህ ችግር አይደለም ነው፣ ግንዛቤ ማጣት ነው። እንግዲህ ሌላው የእስልምና politics አለ፣ ኡማ politics የሚባል። እንግዲህ ኡማው የሚለው፣ የኡማ politics የሚባለው ምንድን ነው? ይህ ነው፣ ይሄ ዴሞክራሲያዊ ሀገሮች ጸረ እስላም ናቸው። ገብቶሃል? ሸሪያን እንዳንለማመድ ይከለክለናል የሚሉ ሰዎች ናቸው። ይሄም እኔ ከብሔርተኛው ተለይቶ፣ ከጠባብ ብሔርተኛው ተለይቶ የሚታይ አይመስለኝም። ዲሞክራሲ በተከበረበት፣ የነፃን ማለት ነፃነትና ዲሞክራሲ ባለበት ድባብ ውስጥ ሙስሊሞች ሃይማኖታቸውን እንዳሻቸው የመከተል መብታቸው የተጠበቀ ነው፣ በሌሎች ሰዎች ህይወት፣ ንብረትና ነፃነት ላይ አደጋ እስካልከሰቱ ድረስ ማለት ነው። ስለዚህ በዛ አብሮ የሚመለስ ይመስለኛል። ሌላው እንግዲህ የሚያነሱት ተቃውሞ ምንድን ነው? ይሄ ቡርዥዋ ዴሞክራሲ ነው። እንደዚህ አይነት ስርዓት ከዘረጋ የቡርዥዋ ወይም የካፒታሊስት ዲሞክራሲ ይሆንና ሀብታምና ምሁራን ብቻ ተጽዕኖ ፈጣሪ ይሆናሉ። ሌላው ደሃው ይረሳል፣ ይተዋል ማለት የመደብ ትግል አስተሳሰብ ያመጡባቸዋል ማለት ነው። ካፒታሊስቱ ላይ ይሄ ዝቅተኛው መደብ ያለው ተነስቶ መታገል አለበት፣ ማሸነፍ አለበት። የጭቁኖች ስርዓት አይሆንም። ጭቁኖች ጥቂቶች የሚናኙበት ምናምን ስርዓት ይፈጠራል ይላቸዋል ማለት ነው። እኔ ለዚህ ያለኝ መልስ ሁለት ነው። አንዱ መልስ ምንድን ነው? አንዱ መልስ እንዳልኳችሁ ማርክሲስቶች ራሳቸው የበሰሉት ራሳቸው መጀመሪያ ዲሞክራሲ መቅደም ማለት ይሄ ካፒታሊዝም ውስጥ መግባት እንዳለባቸው ያምናሉ ማለት ነው፣ ወደ ሶሻሊዝም ከመሻገራቸው በፊት። ስለዚህ ፈረንጆቹ ምንድን ነው፣ ድልድዩን ሳትደርስ አትሻገረው ይላሉ አይደለ? Don't cross the bridge before you reach there ማለት ድልድይ እዛ ገና ስደርስ አስብበታለሁ አይሻልም? መጀመሪያ ካፒታሊስት እንሁንና ከዛ በኋላ ስለ ሶሻሊዝም እናስባለን። ካፒታሊስት ሳንሆን ስለ ሶሻሊዝም ምንድን ነው፣ ስለ ሶሻሊዝም መመጻደቅ ያልደረሱትን ድልድይ መሻገር ነው የሚል ነው አንዱ ሀሳብ። ሌላው ግን አንድ ስሙ እንግዲህ የራሻ ስም ስለሆነ ሲያነቡት እነሱ በራሽኛ ሚካኤል ባኩኒን፣ እኔ አልችለውም፣ ግን በእንግሊዝኛ ማይክል ባኩኒን፣ BIKUNIN ነው ስሙ። እንደ አነባበቡ ያስቸግራል። እነሱ በራሽኛ ሲያነቡት ለማንበብ ትንሽ ያስቸግራል። Statism and Anarchy የሚል መጽሐፍ ጽፏል እና መጽሐፉ ማርሻል ኤስ ሼትዝ በሚባል ሰው ነው የተተረጎመው። Cambridge Press University ያሳተመው መጽሐፍ ነው። እዛ ላይ ማርክሲስቶች እንግዲህ ሌኒኒስቶች የሚሉት ምንድን ነው? የሶሻሊስት አሁን ወደ ሶሻሊዝም እንዴት ነው የሚሸጋገሩት? በ scientific socialism እርሷቸው የነደርጉን ብሔራዊ ዴሞክራሲያዊ አብዮት የሚለው እርሱት እና እሱም ሌላ ነው። እሱም like ነው። እሱም ሌላ like የራሱ theory አለው። ግን በ scientific socialism በሚባለው በማርክሲዝም መሰረት ምንድነው፣ አንድ ማህበረሰብ ካፒታሊዝም ላይ ይደርሳል። ስለዚህ በቃ ሀገሪቱ በኢንዱስትሪ ትጥለቀለቃለች፣ ትላልቅ ሀብታሞች ይፈጠራሉ ምናምን እና አብዛኛው ህዝብ በኢንዱስትሪው፣ በ banking ኡ፣ በምናምን ውስጥ ተቀጥሮ የሚሰራ ሰራተኛ ይሆናል። ነገር ግን ስለሚበዘበዝ እና የሚከፈለው ደሞዝ በጣም አናሳ ስለሆነበት እና ኑሮ ከእጅ ወደ አፍ ስለሆነበት በመደቡ፣ በ class ኡ፣ በሰራተኛው መደብ ተደራጅቶ አብዮት ያስነሳና ይሄንን ካፒታሊስቱን መንግስት ይጥለውና የግል ንብረትን ያግድና ፋብሪካዎቹን፣ ባንኩን፣ ሁሉ ነገር በራሱ ይቆጣጠርና እንዲያውም አንዳንዶቹ ቀብጠው ባንኩን ዘግተው ጉድ ውስጥ ገብተዋል። ግን whatever፣ ሁሉንም ንብረት በመንግስት ቁጥጥር ስር ያደረግና ወደ ሶሻሊዝም ለመሸጋገር መንግስት በ dictatorship of proletariat የሚሉት አላቸው። የሰራተኛው አምባገነንነት የሚባል መንግስት ይቋቋማል። ሶሻሊስታዊ የሆነ dictatorship of proletariat ይቋቋምና እሱ ቅድመ ሁኔታውን አመቻችቶ የግል ንብረትን አጥፍቶ የስራ ባህልን አስተካክሎ ምናምን ምናምን ብሎ ከጨረሰ በኋላ መጨረሻ ላይ መቼ እንደሆነ አይታወቅም። 1000 ማለት ሰውየው ዜጋው እንደ ዜጋ አስተሳሰቡ በሙሉ ይቀየርና ለግሌ ብሎ መስራት ያቆማል። ሀብት ለማፍራት፣ ታዋቂ ለመሆን ምናምን በጣም ሶሻሊስት ይሆናል፣ ማለት ህብረተሰባዊ ይሆናል። ለወገኔ ብሎ ነው የሚሰራው ማለት ነው። ለራሱ ብሎ እንግዲህ ሰውየው transform ያደርጋል በባህሪም ዜጋው ማለት ነው። ያ ስንት ጊዜ ይፈጃል? 1000 ዓመት ሊፈጅ ይችላል፣ 500፣ 200፣ እስከ ዛሬ የተሳካለት የለም። እንደዛ transform ያደርጋል። ያን ጊዜ መንግስት ይጠፋል። እስከዛ ድረስ መንግስት ይቆይና ያን ጊዜ ዜጋ ሁሉ ፖሊስ ሳያስፈልገው፣ ፍርድ ቤት ሳያስፈልገው፣ ስራ ማለት በጣም perfect የሆነ፣ ስራ ብቻ ሃይማኖቱ የሆነ ምናምን ሰው ይፈጠራል ብለው ይላሉ ማለት ነው። እንደዛ አይነት በ scientific socialism ማለት ነው። ያ እስኪሆን ግን ይሄ dictatorship of proletariat ወይም የሰራተኛው አምባገነንነት የሚለው መንግስት ይህ እነሱ ላይ ይቀመጣል ብለው ይላል። እና ማይክል በክንን መጽሐፉ እንደሚለው እንግዲህ statism and anarchism ነው፣ anarchy ነው የሚለው። እነ ማርክስን የሚላቸው statist ናቸው ወይንም መንግስት አምላኪ ናቸው ነው። ግን እሱ የሚለው ምንድን ነው? መንግስትን ማጥፋት አለብን ነው። እዛ ውስጥ እኔ ለመግባት አይደለም። ነገር ግን እሱ ማርክሲዝም ራሱ የጥቂቶች elite government ነው የሚመሰርተው። ገብቷችኋል ሀሳቤ? የሚተቹት እነሱ አሁን ማለት ስማቸውን ላለመጥራት ነው። አንዳንድ አሁን ራሱ ሰሞኑን እንደዚህ ሲሉ ነበር። እና የቡርዧ ዴሞክራሲ ነው። ጥቂት ባለሀብቶች ምናምን፣ ጥቂት የተማሩ ሰዎች መንግስትን ምናምን ተቆጣጥረው ሌላው ህዝብ እንደ እንትን ነው የሚሆነው። አይሆንም ነው። ግን እንደው ቢሆንም እንኳን እናንተም የምታመጡት መንግስት ይህንኑ ነው። የሰራተኛው መንግስት ነው ትላላችሁ እንጂ ራሳችሁ ተመልሳችሁ የምትሆኑት ጥቂት ገዢ ነው። እንደው ሌላውን ትተነው ነው የምላችሁ። ምን ይላል? ምን ለማለት ነው ይላል። ሰራተኛው ጭቁኑ ገዢ መደብ ይሆናል ማለት መላው የጀርመን ሰራተኛ መንግስት ከፍተኛ ባለስልጣን ይሆናል ማለት እየጠየቃቸው ነው። ማይክል ማለት እነሱ የሚሉት የጭቁኑ መንግስት ይመሰረታል፣ dictatorship of proletariat ወይም የሰራተኛው መንግስት። እና ምን ማለታችሁ ነው? የሰራተኛው መንግስት ማለት ጠቅላላው የጀርመን ሰራተኛ ህዝብ መንግስት ይሆናል ወይ? 40 ሚሊዮን አለ ይላል በዛን ጊዜ እሱ በጻፈበት ዘመን። እና 40 ሚሊዮኑም ይሆናል ወይ? በአሁኑ ሰዓት እኮ የጀርመን ህዝብ 40 ሚሊዮን ነው። እናም 40 ሚሊዮኑም የጀርመን ህዝብ የመንግስት ባለስልጣን ይሆናል። ይህንም ተከትሎ መላው ዜጋ ገዢ፣ ሌላው ደግሞ ተገዢ በፍጹም አይሆንም። ማለት የሰራተኛው መንግስት ከተመሰረተ፣ dictatorship of proletariat መሰረትን ካላችሁ፣ መላው የጀርመን ህዝብ ገዢ ከመሆኑ የተነሳ ሌላው ዜጋ የማይሆንበት ሁኔታ ይፈጠራል ወይ? አይፈጠርም። Obviously መንግስት አይሆንም እንጂ like ነው division of labor ኡ ራሱ አይፈቅድላችሁ። ጥቂት ሰዎች ነው መንግስት መሆን የሚችሉት። ከዚህም የተነሳ መንግስት አይኖርም፣ ሀገርም አይኖርም። እየጠየቃቸው ነው። ሀገር ወይም state መኖር ካለበት ግን መንግስት መኖር አለበት። ያንም ተከትሎ የሚገዙና የሚገዙ መኖራቸው ግድ ነው። ስለዚህ እናንተ ራሳችሁ የሰራተኛው መንግስት የምትሉት ጥቂቶች ማንም ይሆኑ ነው። ማንም ይሁኑ ጥቂቶች ግን መንግስት የሚሆኑበትና ሌላው ዜጋ የሚሆንበት ሁኔታ መፈጠሩ ይቀራል ወይ? ደርግ ለምሳሌ ቡርዥዋዎቹ ምናምን ፊውዳሉን አወደምኩ ብሎ ማን ነው? ራሳቸው ጥቂቶቹ አይደሉም? ደርግ የሚባሉ 100 ምናምን የማይሞሉ ሰዎች አይደሉ እንዴ? በሀገሪቱ ጉዳይ ላይ የመጨረሻ ወሳኝ አካል የሆኑ ገብቷችኋል? ምን አይነት argument ነው? እና ይህንንም እንዴት ይቀጥልና ምን ይላል? ይህንንም ጥያቄ እንዴት ማዟዙረን ብናየው መጨረሻው ያው ጽልመት የሞላበት ድምዳሜ ነው የሚከተለው። እርሱም ሰፊው ህዝብ ጥቂት ቅምጥሎች፣ በእንግሊዝኛ privileged minority፣ የሚመሩት መንግስት ነው የሚሆነው። ማርክሲስቶች ግን ይህ ጥቂት ገዢ መደብ ከሰራተኛው የተውጣጣ ይሆናል፣ ስለዚህ የተሻለ ነው ይላሉ። አዎ፣ ሲጀምሩ ሰራተኛ ነበሩ። ነገር ግን አንድ ጊዜ ገዢዎች ወይም የህዝቡ ተወካይ መሪዎች ሲሆኑ በአንድ ጊዜ የቀደም ሰራተኞች የአሁን ግን ከፍተኛ የመንግስት ባለስልጣን ሆነው ይሆናሉ። ገብቷችኋል? ትላንትና ሰራተኛ ነበር፣ አሁን ግን ደርግ ስትሆን ከፍተኛ የሀገሪቱ ባለስልጣን ነህ። ከዚህም የተነሳ ህዝብ ታስወጣለህ፣ ታሰግባለህ፣ መሪ ትሆናለህ። The same thing ነው የሚደገመው በሶሻሊስት አብዮት ራሱ። ስለዚህ ምንድን ነው የምታወሩት ነው? ዲሞክራሲያዊ መንግስት ተመርጦ ስለመጣ ምናምን ምናምን ጥቂቶች ገዢ ይሆናሉ፣ ሰፊው ህዝብ አብዮት አድርገህ ምንድን ነው አንተ ኢህአፓ ብለህ ስታቋቁም የኢህአፓ መሪ የምትሆነው ማን ነው? እንዳለ የኢትዮጵያ ህዝብ ነው እንደ ኢህአፓ መሪ የሚሆነው? ጥቂቶቹ ናችሁ መሪ የምትሆኑት። በደርግም እንደዛው ነው፣ በመኢሶንም እንደዛው ነው፣ በህወሓትም እንደዛው ነው፣ በሻዕቢያም እንደዛው ነው። ስለዚህ division of labor ኡ ራሱ አይፈቅድልም። ሁሉም ሰው ተከታትሎ መንግስት መሆን፣ ሁሉም ሰው ፖሊስ ይሆናል፣ ሁሉም ሰው ወታደር ይሆናል። እና እንትን ነው ግን እዛ እንትን ነው ያን አበሳጯቸዋል። እውነት ለመናገር ነው ብላችሁ።
እንደገና ደግሞ እንደዚህ ስትሏቸው ሌላ የሚያመጡት ይሄ የፈረንጆች neoliberalism ነው፣ ተላላኪ ነው ምናምን። አንተ የኬጂቢ ተላላኪ አይደለህም ወይ? የሰው ሀሳብ አምጥተህ ያንተ ነው ወይ? ወለድ አምጠ ወልደኸው ነው? ያንተ ነው? ከውጭ አይደለም ወይ ያመጣኸው? So ፀሐይዋ እያከታተለ እያሳደደች እና ምን ልላችሁ ነው፣ የሚያመጡት ተቃውሞ በሙሉ እርባና ቢስ ነው። ማለት እኔ አስታውሳለሁ መለስ ዜናዊ አንድ ጊዜ ነው አብዮታዊ ዴሞክራሲ አገር በቀል ምናምን ብሎ፣ እኔ እውነት መስሎ ግን በአደባባይ ሰው አያውቅም ብሎ እያታለለ እየዋሸ ነው። አገር በቀል አይደለም በፍጹም አብዮታዊ ዴሞክራሲ። ደርግ ራሱ ዴሞክራሲያዊ አብዮት የሚለውን ነገር አብዮትና ዴሞክራሲን ኋላና ፊት አድርጎ ቀያይሮ ነው መለስ ያመጣው። ሌላ አዲስ ነገር አላመጣም። እና ከንቱ ማለት ማገናዘብ የለም ነው የምላችሁ። እና እንግዲህ እኔ አሁን ስደመድም ተቃውሞቹ ውሃ አይቋጥሩም፣ logical አይደሉም። ነገር ግን እንደ ኢትዮጵያ ሕዝብ ይሄን መረዳት ያለብንና constitutional መሆን አለብን ወይም ህገ ማለት የውቅር አስተሳሰብ በሀገር ደረጃ ተቀብለን ነው የይስሙላ ሳይሆን እንደዚህ false bottom የሚገባበት ሽንቁር ያለበት ውስጡ ፈንጅ የተጠመደበት የነዚህ እኔ ስማቸውን ለመጥራት ትልልቅ ሰዎች ስለሆኑ like ነው ክፉ እንዳልናገር ነው። በጣም ባለጌ ባለጌ ሰዎች አሉ። እድሜ ማለት እድሜም መከራም ዩኒቨርሲቲም የማያስተምራቸው PhD ያለን ይላሉ። ትልቅ ሰው ናቸው ነው፣ ብዙ መከራ ውስጥ አልፈዋል። ይሄ ሁሉ ግን ትንሽ እንደው እንትን ማገናዘብም አይጨምርባቸውም። እና ህገ ክራሲ ግን ይሄንን ማክበር ያለብን የሚለውን ነገር ብዬ ልጨርስ። ይሄንን ማክበር ህገ ክራሲን ተቀብለን ወይንም ይሄንን constitutionalism ተቀብለን ገዢ መርህ አድርገን ህገ መንግስት ማቆም ያለብን የጦርነት ሁኔታን ስለሚያርቅልን ነው ይላል። እና የጦርነት ሁኔታ እንግዲህ ፍልስፍናዊ ነው፣ ለማብራራት ሞክራለሁ። ግን የጦርነት ሁኔታ ማለት የሰዎች ህይወት፣ ንብረትና ነፃነት ህጋዊ ከለላ በማያገኝበት ጊዜ በመንግስትም ይሁን በአጉራ ዘለል ዜጎችም ይሁን በሌላ ምክንያት በሚጣስበት ጊዜ የሚፈጠር ሁኔታ ነው የጦርነት ሁኔታ። እና ያንን ሁኔታ ቶማስ ሆብስ የሚባል የእንግሊዝ ሀገር የፖለቲካ ፍልስፍና ሰው ጥሩ አድርጎ ጽፎታል። እሱን ላንብብና የዛሬውን ልጨርስ። በዚህ ሁኔታ ውስጥ ይላል፣ በዚህ በጦርነት ሁኔታ ውስጥ ማለት የዜጎች ህይወት፣ ንብረትና ነፃነት ማለት ለህገ ወጥ ገፈፋ በቋሚነት በሚጋለጥበት ጊዜ፣ ስጋት በሚሰፍንበት ጊዜ ሰው ትርፍ በሚያስገኝ ማንኛውም ስራ ላይ አይሰማራም። ምክንያቱም ትርፉን ለመጠቀም ዋስትና ስለማይኖረው ይላል። ይህንንም ተከትሎ በምድር ላይ ባህል አይዳብርም፣ ጉዞ navigation አይዳብርም፣ ወይንም ከአንድ ሀገር ወደ ሌላ ሀገር በባህር ላይ ተጓጉዞ የሚመጡ ሸቀጦች አይኖሩም፣ ትልልቅ ህንፃዎች አይገነቡም፣ ትልልቅ ክብደት ያላቸው ነገሮችን ከአንድ ቦታ ወደ ሌላ ቦታ የሚያጓጉዙ ማሽኖች አይሰሩም። በምድር ላይ እውቀት አይበዛም፣ ጊዜ ትርጉም አልባ ይሆናል፣ ኪነ ጥበብ አይዳብርም፣ ስነ ጽሁፍ አይዳብርም፣ ማህበረሰብ አይረጋም። ከዚህ ሁሉ የከፋው ደግሞ ይላል በቋሚነት በሰዎች ህይወት ላይ ከሚያንዣብበው በድንገት በአንዱ ጥጋበኛ ደመከልብ ሆኖ መሞት ከሚፈጥረው ስጋት የተነሳ የሰው ህይወት ብቸኛ፣ ድሃ፣ አስቀያሚ፣ አረመኔና አጭር ትሆናለች ይላል። እኔ እያንዳንዳችሁ እንደ ኢትዮጵያውያኖች የምትሰሙኝን ልጠይቅ የምፈልገው ህይወታችን እንደዚህ አልሆነም ወይ? አገራችን እንደዚህ አልሆነችም ወይ? ምክንያቱም ከ100 ዓመት ሀገር የማሰልጠን ጥረት በኋላ በኃይለ ሥላሴም በደርግም በኢህአዴጉም ከመቶ ማለት ከእርስ በርስ ጦርነት በኋላ ከብሔር ብሔረሰቦች ትግል ምናምን በኋላ ዛሬም የዓለም ድሃ ሀገሮች አይደለንም ወይ? ዛሬም የዜጎች ነፃነት፣ ዴሞክራሲ ጥያቄ ውስጥ ያለበት ሀገር አይደለንም ወይ? ማለት ፍጹም ሀገር አለ እያልኳችሁ አይደለም። ነገር ግን እንደው የሚታገሱት ነው ወይ የኛ ሀገር ድህነት? ይሁን በቃ ማለት ሰው መሄጃ አጥቶ ነው እንጂ መሄጃ ቢያገኝ ጠርጉ ጥልቅ ጥሎት የሚጠፋው ነገር አይደለም ወይ? በእሳት እንደሚቃጠል ቤት ሰው ሮጦ ሊወጣበት የሚፈልግ ሀገር አይደለም ወይ ያደረግነው? ይሄ አሁን ያነበብኩላችሁ የጦርነት ሁኔታ አይገልጸንም ወይ? በአንድም በሌላም መልኩ ነው የምላችሁ። እና ለምንድን ነው እዚህ ውስጥ የገባነው? እግዚአብሔር ስለረገመን ነው? አይደለም። ግን እጃችንን ሳንታጠብ ስለምንበላ ነው። ወይንም constitutionalism ን፣ ህገ ውቅራዊነትን ወይንም ህገ መንግስታዊነትን በአግባቡ ተረድተን አክብረን ነው ቀርጸን ስላላስቀመጥን ነው ለማለት ነው። እንግዲህ በዚህ በኃይለሥላሴ ህገ መንግስት ላይ ያለኝን ደምድሜ እንግዲህ በእነዚህ በአራት ነጥቦች ደግሞ የደርጉን እመዝናለሁ በሚቀጥለው፣ ከዛ ደግሞ የኢህአዴጉን እመዝናለሁ፣ ህገ መንግስቶቻቸውን ማለት ነው። ስለሰማችሁኝ አመሰግናለሁ። መልካም ጊዜ።